ደረቱንና ትከሻውን ተመቶ ቀይ መስቀል ነው ያለው የሚባል ወሬ ሰማን። ለእሷ ደውሎ እንደነገራት ለሀገሩ ስለሆነ ሄደው ቢሰዋም ከእሱ ጋር ወደ 3000 የሚጠጉ የመከላከያ ሰራዊት ጋር ሆኖ ትግራይ region ውስጥ አንድ ላይ ተማርከዋሉ። ያለበትን ሁኔታና ከተሰዋም መርዶ እንዲነግሩን፣ ያው ወንድም ነው፣ especially ታናሽ ወንድሜ ነው።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ዛሬም እንደተለመደው በማህበራዊ ጉዳዮች ላይ መዘን አንዳንድ ሀሳቦችን እያነሳን ወደ እናንተ እናደርሳለን። ዛሬ ደግሞ በተለይ ወንድሙን የሚፈልግ ወጣት ስቱዲዮአችን ጋብዘናል። እርግጠኛ ነኝ ይህንን ቪዲዮ አይታችሁ መረጃው ያላችሁ ሰዎች በጥቆማም ሀሳባችሁ እንድታጋሩን እንጠይቃለን። አብራችሁን ቆዩ። መልካም ጊዜ። እንኳን ደህና መጣህ መሀመድ።
እንኳን ደህና ቆየሽ።
ራስህ በማስተዋወቅ እንጀምር።
እሺ፣ ሙሉ ስሜ መሀመድ ኦሼ ወይም ሙሴ ይባላለሁ። ብዙዎቹ በሙሴ ነው የሚያውቁኝ። ኪነ ጥበብ ውስጥ ተፍ ተፍ እላለሁ።
መልካም። ዛሬ እንግዲህ ወደ እኛ ስቱዲዮ የመጣህበት ዋናው ጉዳይ ሰሞኑን በማህበራዊ ድህረ ገጽ ላይ ታናሽ ወንድምህን ፍለጋ ጥቆማ ሰጥተህ ነበረ። ከእሱ ጋር በተያያዘ ወደ ሚዲያችን አንጥተን ብንሰራው የተሻለ ነው በሚል ወደ ስቱዲዮአችን ጋብዘንሃል። ማን ነበረ? ታላቅህ ነው ወይስ ታናሽህ ነው? እስቲ ከእሱ እንጀምር።
እሺ፣ መጀመሪያ መረጃውን አይታችሁ ልታፈላልጉኝ እዚህ ስለጋበዛችሁ በጣም ነው የማመሰግነው። ቀጣይ ታናሽ ወንድሜ ነው። ሙሉ ስሙ ሳዳ ሙሴን ኦሼ ይባላል፣ ወይም ሳዴ ብለን ነው የምንጠራው ቤት ውስጥ። የአገር ውስጥ በነበረው አለመግባባት ጦርነት ነበረ። በዛ ምክንያት የክተት አዋጅ ታውጆ ነበረ። ሰው እሱን ተቀብለው ነው የውትድርና ማሰልጠኛ የገባው ማለት ነው።
የት ነበረ ትኖሩ የነበረው?
አዳሚ ቱሉ የምትባል ከዝዋይ ባቱ አካባቢ አዳሚ ቱሉ የምትባል ከተማ አለች። እዛ ነበረ ኑሮው። ከዛ በፊት እኔ ጋር ነበር፣ እዚህ አዲስ አበባ እዚህ ነው ያደግኩት። እዚህ ከኔ ጋር ይኖር ነበረ። መጥቶ ለሀገር ቤት ደርሼ ልምጣ። የዛኔ ለቅሶ ሰሞን ላይ ነበረን። ማዘራችን አልፋ ነበረ፣ እናታችን አርፋ ስለነበረ እዛ ሄጄ ለቅሶ በሄድኩበት ጊዜ ነው ከኔ ጋር የመጣው። ጥሩ mood ላይ ስላልነበረ ማለት ነው። እና እኔ ጋር ቆይቶ በቃ ደርሼ ልምጣ ብሎኝ ሄደ። በዛው ነው ወደ ስልጠና የገባው ማለት ነው። ከአዳሚ ቱሉ ተመዝግበው አዳማ ላይ ነው I think ሁሉም የተሰባሰቡት። አዳማ ላይ ተሰባስቦ ነው ወደ ሁርሶ ማሰልጠኛ ማዕከል የገባው ማለት ነው።
መቼ ነበረ?
ወደዛ የገባው? በአርባው ስንመለስ የማዘር ግንቦት 28 አካባቢ ነው ያረፈችው። ከዛም በኋላ እስከ 2013 ላይ ግንቦት 28 አካባቢ ያረፈች። ለቅሶ ላይ ነበረን። እዛ ቆየን። እኔ እዚህ ስራዎች ነበሩኝ ምናምን ለዛ ቆየው። እዛ ወደ 3 ሳምንት ቆየውና እዚህ ከማረፏ በፊት ጀምሬያቸው የነበሩ ስራዎች ነበሩ። እሱን ለመጨረስ መጣው። ስመጣ አብሮ መጣ። እዚህ የተወሰነ ቀረጻዎችን ቀረጽንና ለአርባው ደግሞ ተመልሰን ሄደን ለአርባው ተመልሰን
በምንድን ነበር ያኔ አንተን ሲያግዝህ የነበረው?
እንዳልኩሽ እኔ production managing ውስጥ ነው የምሰራው። ክሊፖቹን፣ የተለያየ ማስታወቂያዎችን ከዛ ውስጥ ከኔ ጋር ይሰራ ነበረ። እኔም Production ላይ ከኔ ጋር ይሰራ፣ ክሊፖችን ከኔ ጋር ሰርቶ ነበር የተወሰኑት።
Production ላይ?
ስራው እዛ ከሚሆን ከኔ ጋር መጥቶ እንዲያግዘኝ ምናምን አስቤ ነበረ። ከዛን ተስማምቶት ነበረ፣ ፈልጎት ነበረ ለመስራት። ይሄ በመሀል ይሄ ነገር ተከሰተ። የጦርነቱ ምናምን ሲከሰት የሚሰማው ወሬ ጥሩም አይደለም። ያው በዛን ጊዜ ሁላችንም ያው የሀገር ጉዳይ ስለነበረ ለመሄድ ለመዝመት ዝግጁዎች ነበርን። ሰው ያናግረኝ ነበረ ስለመሄድ፣ አብረን ብንሄድ ምናምን ይለኝ ነበረ። እኔም ሁላችንም መሄድ እንፈልግ ነበረ፣ of course የሀገር ጉዳይ ስለሆነ። ግን እኔ ስራዎችን ሀሳቤ የነበረው ስራዎችን ጨርስና እንደ ፕሮጀክት የወሰድናቸው ብዙ ስራዎች ነበሩና ያው ትለን ስንሄድ ቀብድ ስለተቀበልንባቸው የሰው ስራ እንዳይበላሽ ጨርሰን እንሄዳለን ብዬው ነበረ። 40 ሲደርስ ሄደን ያው 40ውን አወጣን፣ ተስካር ምናምን አወጣንና እኔ ተመለስኩኝ። አንድ ሳምንት ቆይቼ እመጣለሁ ብሎ በዛው ሄደ። ስልጠና አዳማ ሄደ እና ከአዳማ ብዙ የሰፈር ልጆች አንድ ላይ ሄዱና እሱ ወደ ሁርሶ እንደገባ የሰማ ነው ማለት ነው finally።
መጨረሻ ላይ ድምፁን የሰማኸው ምን አይነት ስሜት ውስጥ ሆኖ ነበር? መቼ ነበር?
ቴሌግራም ላይ ፎቶዎችን ይልክልኝ ነበረ። የት ነህ? ለምን ሄድክ ሳትነግረኝ እመጣለሁ ብለህ ለምን ቀረህ? አይነት መልእክቶችን ልክለታለሁ እና የሀገር ጉዳይ እኮ ነው ነው የሚለው እና ሰው መሄዴን ትቃወማለህ እንዲህ መምስለኝ ማንም አልተቃወሙም። ቤት ውስጥ እንዳልኩሽ መከላከያ ሰራዊታችንን ወይ ተቀላቀለውና አሁንም እንደዚህ officially ማስታወቂያ ስናወጣ፣ አፋልጉኝ ስናወጣ ለምን ሄደ መሄዱን ተቃውሞነን አይደለም። ሄዶ የት እንዳለ ስለማናቅ ነው። Just መረጃውን የት እንዳለ በህይወት ይኑር ይሙት ለማወቅ ያክል ነው እንጂ እኔ ለሀገሩ ስለሆነ ሄደው ቢሰዋም something happen ቢያደርግም እኮራበታለሁ እንጂ ይሄን ያህል ያው ወንድም ነው፣ especially ታናሽ ወንድሜ ነው።
ስንት አመቱ ነው?
23 አካባቢ ሆነዋል። 21 23 አካባቢ ሆነዋል። ሰው እኮራበታለሁ actually፣ ምክንያቱም ዝም ብሎ ጠፍቶ በራሱ እንትን አይደለም፣ ሀገርን የሚያክል ነገር represent አድርጎ ነው የህልውና ጉዳይ ስለነበረ ነው።
የህልውና ጉዳይ ነው።
እና ስናወጣ just መረጃ የለንም። ከሄደ በኋላ ወደ ግንባር ሲሄድ ፍቅረኛ ያለችው እዛው ክፍለ ሀገር ለእሷ ደውሎ እንደነገራት፣ ወደ ግንባር እየሄደን ነው እንዳላት፣ ወደ ትግራይ ክልል እየሄደን ነው እንዳላት ነግራናለች። ከዛ በኋላ እንግዲህ እንትን አላለኝም፣ ምንድን ነው አልሰማንም ሁላችንም ማለት ነው የት እንዳለ።
እሷንም ከዛ በኋላ ደውሎ አግኝቷት አያውቅም።
በመሀል በመሀል በእሷና በአብሮት በሄዱ ልጆች መረጃዎች ይደርሰን ነበረ። ስልጠና ላይ በነበረበት ጊዜ አሪፍ ስልጠናው በአሪፍ ሁኔታ እየሄደ እንደሆነ፣ ደስ እንደሚል እና እንደወደደው ይነግረን ነበረ። So ከዛ በኋላ ወደ ግንባር ሄደ። ወደ ግንባር ሲሄድ መሄዱን ነው የተናገረው። እኔም ከእሷ ነው የሰማሁት ደውላልኝ። ከዛ በኋላ ለመደወል ብሞክር ስልኩ አንዳንድ ኔትወርክ I think ያሉበትም ሊሆን ይችላል ምናምን አልሰራለኝ ብዙ ጊዜ። ከዛ ረጅም ሰዓት እንዲሁ በቃ ይሄ ማፈላለጉ በቃ የሄደበትን አላማ ስለምናቅ፣ አገሪቷ የነበረችበትን ሁኔታ ስለምናቅ በቃ ዝም አለን። መጠበቅ ነበረብንና መጠበቁን መረጠን። በኋላ ላይ እየቆዩ ሲመጡ፣ ወራቶች እየቆዩ ሲመጡ፣ ነገሮቹ እየከፉ ሲመጡ ብዙ ወሬዎችን መስማት ጀመርን ማለት ነው። ለምሳሌ አንደኛው ተማርኳል የሚል ወሬ ደቡብ እዝ I think ከሁርሶ ከሆነ ከደቡብ እዝ ጋር ነው ሄደው፣ እርግጠኛ አይደለሁም ብዙም በየትኛው እዝ እንደሄደ፣ ወደ ግንባር መሄዱን ብቻ ነው የምናውቀው። ከሄደ በኋላ በሆነ ወራቶች ውስጥ ተማርኳል፣ ከእሱ ጋር ወደ 3000 የሚጠጉ የመከላከያ ሰራዊት ጋር ሆነው ትግራይ region ውስጥ አንድ ላይ ተማርከዋሉ። So civilian ኦቹ እየጠበቋቸው ነው በሚል እንትን አለን። እዛ የነበረው ሁኔታ ደግሞ I think ሲሉ እንደነበር እንደሰማው ነው የሰማሁት፣ ከፍቅረኛውን ስትናገር የሰማው እና ጓደኛው ነግሮኛል ብላ እንደነገረችኝ እና civilian ኦቹ እየጠበቁ ነው። ምናልባት የምግብ በቂ ምግብ አቅርቦት ስላልነበረ ሊቸገሩ ይችላሉ እንጂ treatment ኡ ምናምን አሪፍ ነው ሲባል ሰማን። ከዛ የሆነ ጊዜ ላይ ደግሞ ጓደኞቹ I think ከእሱ ጋር ከአንድ ሀገር አብሮ የዘመቱ የእድሜ እኩዮቹ ተመልሶ መጡ። አንደኛው ተመቶ ተጎድቶ ነው የመጣው መሰለኝ። እሱ እንዳለ እንደሆነ ወደ ግንባር ስንሄድ በክፍለ ጦር ይለያያሉ መሰለኝ፣ በጋንታ አመራሩ ስለሚለዩ እሱ ከሌላ team ጋር ነው ወደ በተለያየ ግንባር ነው የዘመቱትና አንድ ግንባር ላይ አልነበርንም አሉ። So ከዛም በኋላ የተለያየ ወሬዎችን፣ የሚያሰጋ ወሬዎችን መስማት ጀመርን። ምንድነው ግማሾቹ አሁን እንዳልኩሽ ተማርኳል የሚል ወሬ ሰማን። ከዛም በኋላ ከመማረኩን ከሰማን በኋላ ደግሞ በደረቱንና ትከሻውን ተመቶ ቀይ መስቀል ነው ያለው የሚባል ወሬ ሰማን። ከዛም በኋላ ጓደኞቹ ደግሞ ከቀይ መስቀል ድኖ ወደ ድጋሚ አየር ወለድ ወይም አየር ኃይል ስልጠና ሄዷል ሲባልም ሰማንና ይሄ በቃ just ጭላንጭል እንትኖች ናቸው እንጂ የተረገጠ ነገር የለውም። በሰሚ ስሚ ነው እንደዚህ የሆነ እንደዚህ ተደረገ ምናምን ሲባል የሰማ ነው እና ለዛ ነው ይሄ just ያለበትን condition ለማወቅ ያክል ነው እና especially የሄደበት እናታችን ያረፈችበት moment መሆኑ more
ምናልባት ከጓደኞቹ አልፎ አለበት የተባለበት ቦታ ላይ አመራሮቹን ለማግኘት ሙከራ አድርጋችሁ ነበረ?
ቀይ መስቀል ገባ የተባለ ሰሞን ሄጄ ነበረ። ቀይ መስቀል አካባቢ detail መረጃ ማቅረብ አልቻልኩም። ምክንያቱም በጣም ብዙ በሺ የሚቆጠሩ ወጣቶች ነበር የዘመቱት የህልውና ጉዳይ ስለሆነ። So ከነዛ መካከል እኔ ማቅረብ የነበረብኝ በየት አሁንም የተረገጠ information አልነበረኝም። ሲሄድ እዛ just ስሙንና የዘመተበትን አካባቢ ሄድኩኝ፣ እናጣራለን ነበረ መልሱ። ብዙ ስለሆነ ስራም ስለሚበዛባቸው በዛን ጊዜ ብዙ ነገሮች ተከስቶ ስለነበሩ ያው የሚጠይቁን ጥያቄዎች ነበሩ። መለያ ኮዱ፣ በየትኛው ግንባር እንደዘመተ አልነበረንም። እሱ መረጃ አልነበረንም። እሱ መረጃ ቢኖረን ነገሩን ያቀል ነበረ መሰለኝ። እና በየትኛው ግንባር እንደዘመተ እና ብዙ ብዙ ጥያቄዎች ነበሩ ሲጠይቁን መንግስታዊ ተቋማት ስንሄድ እነሱን እሱ መመለስ አልቻልንም። እና
ፍቅረኛው ሳታውቀውም ጓደኞቹ?
በቃ አሁን ፍቅረኛውና ጓደኞቹ አሁን ያልኩሽን ነገሮች ነው የሚነግሩን።
ኮዶች
አያውቁም፣ እንደዛ አያውቁም። ሲሄድም እኮ ለማንም just እዛ አዳማ እያለን ፎቶ ተነስቶ የላከልኝ፣ መንገድ ላይ ነን እየሄደን ነው እያለን የደወለልኝ። Even የባንክ book ራሱ ሳይዝ፣ ተቀያሪ ልብስ ራሱ ሳይዝ እንደሄደ፣ እንደ ድንገት እንደሄደ ምናምን የነገረን። እና ከዚህ ከዚህ አንጻር ይህ ኔትወርኩም ስልክን በስልክ ለመከታተል ሁኔታዎች አስቸጋሪ ስለነበሩ እነዚህ detail መረጃዎችን ማወቅ አልቻልንም።
ምናልባት ግን ከዚህ ጋር ተያይዞ እንደው ለሌሎችም እንደ አንድ ማሳያ ነው። በተለይ ደግሞ ሰራዊት ውስጥ ያሉ ቤተሰቦቻቸው ይፈልጓቸዋል። አንዳንዴ በተለያየ ምክንያት ድምጻቸው ሊጠፋ ይችላልና እንደው እንደ ጥንቃቄ መልእክትም ያሉበትን ኮድ ምናምን አካባቢ እንደው ለቤተሰብ የሚናገሩበት ሁኔታ ቢኖር ምን ይመስላል?
ያ ልክ ነው። ወንድሜ ብቻ አይደለም የዘመተው፣ በጣም ብዙ ብዙ ወጣቶች እንደዘመቱ አውቃለሁ። ከነዛ መካከል የስንቶቹ እንደተገኙ፣ ስንቶቹ እንደተመለሱ፣ ስንቶቹ በደንብ የት እንዳሉ እንደሚያውቁ አላውቅም። ምናልባት እንደኔ ጠፍቶባቸው የት እንዳሉ የማያውቁ ቤተሰቦች ሊኖሩ ስለሚችሉ ቢያጣሩ፣ አሁን detail መረጃዎች አሉ፣ የት ግንባር እንደዘመተ ኮዱ ምናምን ቢታወቅ ጥሩ ነው። የሚመለከተው አካልም just የቤት ሰዓት አድራሻዎቻቸው የሚቀበል ይመስለኛል እና መረጃው ቢደርሳቸው family ዎቹ፣ ምክንያቱም ይጨነቃል ሰው። ለትክክለኛ ዓላማ መሄዱን ብናምንም just ያለበትን ሁኔታ ለማወቅ፣ something happen ቢያደርግም ያው እሱን ነገር ለማወቅ መረጃ ማወቁ አይከፋምና ቢታወቅ ለሁላችንም በጣም አሪፍ ነው ባይ ነኝ።
መልካም። ስለዚህ አሁን በዋናነት ምንድን ነው ማስተላለፍ የምትፈልገው?
Just information መስማት እንፈልጋለን። በምን አይነት condition ውስጥ እንዳለ፣ የት እንዳለ ማወቅ እንፈልጋለን። በቃ just alive በህይወት አለ ወይ፣ በምን አይነት ሁኔታ ውስጥ እንዳለ ማወቅ እንፈልጋለን እንጂ ይመለስ ጥሎ ይመለስ ምናምን አይደለም። ካለ okay ደስ ይለናል። እኛም ያላገኘነውን እድል ነው ያገኘ የተጠቀመበትና እኔ አልቃወምም። በጣም ነው የምኮራባቸው መከላከያ ሰራዊታችንን እና በመቀላቀሉ እኔ በጣም በወንድሜ እኮራለሁ። ግን just ያለበትን ሁኔታና
ከተሰዋም
ከተሰዋም መርዶ እንዲነግሩን፣ በህይወት ካለም እንድናውቅ ነው የምንፈልገው። መኖር አለመኖሩን እርግጠኛ ስላልሆንን መሰዋት አለመሰዋቱን ማወቅ ስላለብን ነው። ማወቅም አለብን አይደል? እንደ ቤተሰብ ለማወቅ ነው።
ለወንድምህስ በቀጥታ ምንድን ነው የምታስተላልፈው መልእክት?
ያ አሁን ያልኩት ነው። እኔ በመሄድ በጣም ነው የምኮራው። እኔ የምፈልገው የነበረውን፣ እኔ ወታደር ቤት ህፃን እያለሁ ማንጁስ ወታደር ቤት አድጌያለሁ 93 እና 94 አካባቢ ሰው አውቋል። በጣም ነው የምወዳቸው still የወታደርን life፣ ወታደርነትን፣ በቃ አላማቸውን ሁሉ ነገራቸውን በጣም ነው የማደንቀው። Especially ለእኔ ልዩ ነው የሆነ ወደፊት ላይ እግዚአብሔር ከረዳን በእነሱ ዙሪያ የምሰራቸው ነገሮች ይኖራሉ ብዬ አስባለሁ። የኔ ህልም ነበር። ምናልባት እኔ አሁን ባለሁበት normal life ውስጥ ባልሆን ኑሮ ምን ትሆናለህ ተብዬ ብጠይቅ ወታደር እሆን ነበር አላማ የነበረው። ግን በሆኑ በሆኑ ነገሮች ነገሮቹ ሳይመቻቹልኝ ቀረና ወንድሜ ያን አጋጣሚ በመጠቀሙ በጣም ደስተኛ ነኝ። በጣም ነው የምኮራበት። ትክክለኛ ውሳኔና ምርጫ ነው የመረጠው። ግን just አሁን ዋና issue ዋችን ስለሱ ማወቅ እንፈልጋለን፣ የት እንዳለ፣ ቤተሰቦቹ ስለሆነን የት እንዳለ ማወቅ እንፈልጋለን።
እንደግመዋለን። ከተሰዋም በትክክለኛው መንገድ ለቤተሰቡ ሀዘኑ የሚገለጽበት ነገር ቢኖር።
መርዶ ማውጣቱም አንድ ነገር ነው። እንዳልኩሽ ወንድሜ በሆነ በተራ በመኪና አደጋ ወይም ታሞ ቢሆን ኑሮ በደንብ ታዝኛለሽ።
በተለይ አሁን ካለው ከምታያቸው ነገሮች አንጻር።
ያው ሀዘኑ እሱ እንዳለ ሆኖ፣ የቤተሰባዊነት ፍቅሩ እንዳለ ሆኖ፣ ከሞተማ ሞቱ የሚባል ነገር አለ አይደል? ለዓላማ ነው እና ከተሰዋም በህይወት ካለም just ማወቅ እንፈልጋለን። ማወቅ ስላለብን፣ ምክንያቱም ብዙ የሚጠብቁ አሉ። እንዳልኩሽ ድንኳኑ በደንብ ሳይፈርስ፣ የእናቱ ሀዘን በደንብ ሳይወጣ ነው የሄደውና እሱን ነገር በደንብ ማወቅ እንፈልጋለን።
በጣም ነው የማመሰግነው። እርግጠኛ ነኝ ከዚህ ቪዲዮ በኋላ ምናልባት የሚያውቀው ሰው፣ ኃላፊዎቹም የሚመለከታቸው አካላትም ሊሆን ይችላል፣ ምላሽ ይሰጧቸዋል ብለን እናስባለን። ወይም ደግሞ እሱም ካለ ምናልባት አለው ብሎ ለእናንተ መልእክት የሚያስተላልፍበት ሊኖር ይችላል ብለን እናስባለን። መልካም እድል እንመኛለን።
በጣም ነው የማመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።